መጉደል በሚመስለን የህይወት ምዕራፍ ውስጥ ኢየሱስ ጌታ ነው። እግዚአብሔር ከእናንተ ጋር ካለ የሚያጎድለው አያጎድላችሁም፣ የሚያጠፋው አያጠፋችሁም። መጥፋታችሁ በተወራበት፣ መጥፋታችሁ በተነገረበት፣ ጠፉ እኮ በተባለበት በዛው አካባቢ በዛው መንደር ደግሞ እግዚአብሔር ታድጓችሁ፣ ደግሞ እግዚአብሔር ታሪካችሁን ቀይሮ፣ ደግሞ እግዚአብሔር ምዕራፋችሁን ቀይሮ፣ ደግሞ እግዚአብሔር ስማችሁን ቀይሮ ለምስጋና ነው የሚያበቃችሁ። አቤት የእሷ አምላክ፣ አቤት የእሱ አምላክ ነው የሚያስብል። እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን በሚል ሀሳብ ደግሞ ዛሬ ቆይታ አደርጋለሁ። እግዚአብሔር ሲረዳ፣ እግዚአብሔር ሲያግዝ፣ እግዚአብሔር ከጎን ሲቆም፣ እግዚአብሔር ሲያበረታ ሰው ብርቱ መሆን ይችላል። ሰው ኃያል መሆን ይችላል። ሰው strong መሆን ይችላል ማለት ነው። እና አንዳንድ ጊዜ በምናልፍባቸው የህይወት ምዕራፎች፣ በምናልፍባቸው የህይወት ጎዳናዎች ብርታት፣ ኃይል፣ ጥንካሬ ያለው ምናልባት በእኛ ውስጥ በእኛ አቅም በእኛ ብርታት ይመስልና የሆነ ቦታ ላይ ስንደርስ ከኛ ኃይል፣ ከኛ አቅም፣ ከኛ ጉልበት፣ ከኛ ብርታት ያለፈ ሁኔታ ውስጥ እንገባለን ማለት ነው። አቅማችን፣ ብቃታችን፣ ገንዘባችን ወይም ደግሞ connection ኣችን ሊፈታው፣ ሊያሳምረው፣ ሊያስውበው የማይችል የህይወት ምዕራፍ ውስጥ ስንደርስ ግራ ይገባናል ማለት ነው። እኔ በጣም የሚገርመኝ ቃል አለ። ዳዊት አንድ ነገር ተናገረ በሆነ ጊዜ፣ ዓይኖቼን ወደ ተራሮች አነሳሁ አለ። ረዳቴ ከወዴት ይምጣ አልኳል አለ። ከዛ በኋላ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። I need ረዳት ፈለግኩኝ፣ አጋዥ ፈለግኩኝ፣ support የሚያደርገኝ፣ የሚያበረታኝ፣ encourage የሚያደርገኝ፣ በቃ ረዳት በሚያስፈልገኝ ሰዓት እንትና ይደርስልኛል፣ ረዳት በሚያስፈልገኝ ሰዓት እንትና ትደርስልኛለች ብዬ ያስቀመጥኳቸው ተራራዎች ነበሩ። ያስቀመጥኳቸው ትልቅ ናቸው ወይም ደግሞ ፈጥነው ይረዱኛል ያልኳቸው፣ አይናወጡም ወይም ደግሞ አይሰበሩም ያልኳቸው በዙሪያዬ የተቀመጡ ተራሮች ነበሩ። በዙሪያዬ ያስቀመጥኳቸው ሰዎች ነበሩ። ነገር ግን ረዳቴ ከወዴት ይምጣ አልኩኝ። እነዛ የፈለግኳቸው ረዳቶቼ ይመጡልኛል፣ ይደርሱልኛል፣ ምናልባትም የጠየቅኩትን ሁሉ ያደርጉልኛል ብዬ ያሰብኳቸው ረዳቶቼ ግን ፈጥነው ሊደርሱልኝ አልቻሉም። ነገር ግን ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ይላል ማለት ነው። ሃሌሉያ። የዳዊትን ሕይወት ስትመለከቱ፣ የዳዊትን ጎዳና ስትመለከቱ፣ የዳዊትን የሕይወት ምዕራፍ ስትመለከቱ በዳዊት የሕይወት ምዕራፍ ውስጥ የእግዚአብሔርን አሻራ ፍንትው ብሎ ታያላችሁ። የእግዚአብሔርን አብሮነት፣ የእግዚአብሔርን እርዳታ፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን መልካምነት በስፋት እንመለከታለን ማለት ነው። ዳዊት አንድ ብላቴና፣ እረኛ የሆነ ብላቴና፣ የዳዊት ሕይወት ጠዋት ከእንቅልፉ ሲነሳ በጎቹን ይዞ መሄድ የሚያስብ፣ ከበጎቹ ጋር መዋል የሚያስብ፣ ከበጎቹ ውጭ ሌላ ታሪክ የሌለው፣ ከበጎቹ ውጭ ሌላ ሕይወት የሌለው፣ ከበጎቹ ውጭ ሌላ ተስፋ የሌለው፣ ከበጎቹ ጋር ውሎ አዳሩ የሆነ አንድ ታናሽ ብላቴና እንመለከታለን ማለት ነው። ምናልባትም ዳዊትን ስንመለከት ታስታውሳላችሁ፣ ዳዊት እንግዲህ ወደ ንግስና በሚመጣበት የህይወቱ process ውስጥ ያ ሁሉ ከመምጣቱ በፊት ዳዊት ቀኑን የሚያሳልፈው በእረኝነት ውስጥ ነው። ዳዊት ቀኑን የሚያሳልፈው ከበጎች ጋር ነው። ዳዊት ቀኑን የሚያሳልፈው በፀሐይ ነው። ዳዊት ቀኑን የሚያሳልፈው ምናልባት ዝናብ ከዘነበ በዝናብ ውስጥ ነው። ሰዎች በሌሉበት ነው። አጋዥ በሌለበት ነው። ምናልባት እኔ በጣም የሚገርመኝ ቃል ዳዊት በጎቹን በሚጠብቅበት ጊዜ፣ ከበጎቹ ጋር በሚሆኑበት ጊዜ፣ ሃሌሉያ፣ አንበሳና ድብ በጎቹን መጥተው ሲነጥቁበት ያንን ለመናጠቅ በሚያደርግበት የህይወቱ ምንድነው ምዕራፍ ውስጥ ሊረዳው የመጣ አባት የለም፣ ሊያግዘው የመጣ ወንድም የለም። Wow ወዳጆቼ ሆይ፣ በዛ የህይወት challenge ውስጥ በዛ አንበሳና ድብ በጎቹን ብቻ ሳይሆን ወይም ደግሞ ዳዊት እጅ ላይ ያለውን ብቻ ሳይሆን ዳዊትን እንኳን ሊያጠፋ የሚችል ነው የአንበሳ ኃይል። ዳዊትን እንኳን ሊነጥቅ፣ ዳዊትን እንኳን ድምጥማቱን ሊያጠፋ የሚችል ነው የአንበሳ ድምፅ፣ የአንበሳ ኃይል፣ የድብ ኃይል ማለት ነው። ነገር ግን ዳዊት ከአንበሳና ከድብ እጅ ያስጣለኝን ብሎ ጎልያድን ሲሟገት ወይም ደግሞ ሲገዳደረው እንመለከታለን። በቃ ያ እግዚአብሔር እጄ ላይ ያለውን ብቻ ሊጥል ከመጣ ሳይሆን እኔንም ሊጥል፣ እኔንም ሊገድል፣ እኔንም ሊያጠፋ ከመጣው የታደገኝ እሱ የእስራኤል አምላክ እግዚአብሔር ነው። ሃሌሉያ። ያ እግዚአብሔር እኔ እጄ ላይ ያለውን ብቻ አይደለም እግዚአብሔር protect ያደረገው፣ እጄ ላይ ያለውን ብቻ አይደለም ያስመለጠው፣ እጄ ላይ ያለውን ብቻ አይደለም save ያደረገው። ያ የታመንኩት አምላክ እግዚአብሔር እኔንም ደግሞ ሃሌሉያ አስመልጦኛል፣ እኔንም ደግሞ ታድጎኛል፣ እኔንም ደግሞ save አድርጎኛል። ዳዊት ጋር ስትመጡ እርዳታ የሚባለውን፣ አጋዥ የሚባለው፣ በቃ ነፍሴን እየታደጋት፣ ነፍሴን ያስመለጣት፣ ነፍሴን pick ያደረጋት አምላክ እግዚአብሔር ነው ሲል እንመለከታለን። ታስታውሳላችሁ ዳንኤል በአንበሳ ጉድጓድ ውስጥ እንደተጣለ፣ የዳንኤል ተስፋ የዳንኤል የመኖር እድል እንደሌለ ነው አይደል የሚያሳየው። ያ የተገኘበት ጥፋት ቢኖር ደግሞ ዘወትር ከአምላኩ ጋር ህብረት ያደርጋል የሚያስብል ነው ማለት ነው። ነገር ግን ዳንኤል በዛ ሁሉ በሚያስፈራ የህይወት ውሳኔ ውስጥ፣ የሞት ውሳኔ ውስጥ ዳንኤል ከእግዚአብሔር ጋር አብሮ በአንበሳ ጉድጓድ ውስጥ ለመጣል፣ ለመሞት ready ነበር ማለት ነው። ሃሌሉያ። ሰው እግዚአብሔር ካልረዳው ማምለጥ አይችልም። ሰው እግዚአብሔር ካልረዳው መሻገር አይችልም። ሰው እግዚአብሔር ካልረዳው፣ wow ወገኖቼ ሆይ ሃሌሉያ፣ ሊረዳ አይችልም። እነዛ ሰዎች ዳንኤልን ሊረዱት አልቻሉም። እነዛ ሰዎች በዳንኤል ላይ ክፍተትን ሲፈልጉ ነበር። ነገር ግን ዳንኤል እርዳታ ፍለጋ ከእግዚአብሔር ውጪ የንጉሱን መልካም ፈቃድ፣ በንጉሱ መወደዱ፣ በንጉስ መከበሩ፣ በንጉስ መልካም ስም ማግኘቱን እንኳን እንደ advantage ሊጠቀም አልፈለገም። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንደ favor እንኳን አልተጠቀመም። ታስታውሳላችሁ መጽሐፍ ቅዱስ ላይ የተጨነቀው ንጉሱ እንጂ ዳንኤል እንዳልተጨነቀ እንመለከታለን። ዳንኤል ራሱን ለሞት አሳልፎ ሲሰጥ እንመለከታለን። የተጨነቀው ንጉሱ ነው። በዳንኤል መልካምነት፣ በዳንኤል ቀናነት፣ በዳንኤል እግዚአብሔርን መፍራት ውስጥ ሊያድነው save ሊያደርገው ባለመቻሉ ንጉሱ እንቅልፍ አጥቶ እንዳደረ እንመለከታለን። ዳንኤል በንጉሱ ዘንድ ያለውን ተቀባይነት እንኳን እንደ advantage ሊጠቀም አልፈለገም። ሃሌሉያ ሃሌሉያ። እግዚአብሔር ሲረዳችሁ ወገኖች ሆይ አንዳንዴ ጭብጨባ ብቻ ላይሆን ይችላል፣ ምስጋና ብቻ ላይሆን ይችላል፣ መውደቅ በቃ ማጣትም ሊሆን ይችላል፣ መጉደልም ሊሆን ይችላል። ነገር ግን መጉደል በሚመስለን የህይወት ምዕራፍ ውስጥ ኢየሱስ ጌታ ነው። እግዚአብሔር ከእናንተ ጋር ካለ የሚያጎድለው አያጎድላችሁም፣ የሚያጠፋው አያጠፋችሁም። መጥፋታችሁ በተወራበት፣ መጥፋታችሁ በተነገረበት፣ ጠፉ እኮ በተባለበት በዛው አካባቢ በዛው መንደር ደግሞ እግዚአብሔር ታድጓችሁ፣ ደግሞ እግዚአብሔር ታሪካችሁን ቀይሮ፣ ደግሞ እግዚአብሔር ምዕራፋችሁን ቀይሮ፣ ደግሞ እግዚአብሔር ስማችሁን ቀይሮ ለምስጋና ነው የሚያበቃችሁ። አቤት የእሷ አምላክ፣ አቤት የሱ አምላክ ነው የሚያስብለው ማለት ነው። Amazing። አንድ ነገር ተባለ። ያ የተወረወረው ዳንኤል የሚያጠፋ፣ የሚገድለው፣ የሚናጠቀው፣ የሚቦጫጭቀው አንበሳ ዳንኤልን ሊቦጫጭቅ አልቻለም። ዳንኤልን ሊያጠፋ አልቻለም። ያ እነዛ የተራቡ አንበሶች experience አላቸው። ያላቸው experience ደግሞ ገና እንደተወረወረላቸው ከላይ ቡጭቅጭቅ ማድረግ ነው። ነገር ግን የዳንኤል አምላክ እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ። በጌታ በኢየሱስ ክርስቶስ ስም ዛሬ በኢየሱስ ክርስቶስ ስም በህይወታችሁ ውስጥ፣ በመንገዳችሁ ውስጥ፣ በኑሯችሁ ውስጥ፣ በአገልግሎታችሁ፣ ከእግዚአብሔር ጋር ባላችሁ ህይወት ውስጥ የተዘረጋ የትኛውም የሞት አዋጅ በኢየሱስ ክርስቶስ ስም የተዘጋ ይሁን። እግዚአብሔር መልአኩን ልኮ አዳነኝ እንዳለ ዳንኤል እግዚአብሔር ዛሬ ማታ፣ እግዚአብሔር በዚህ ሰዓት በጌታ በኢየሱስ ስም መልአኩን ልኮ ካላችሁበት ከየትኛውም ውድቀት፣ ከገባችሁበት ከየትኛውም ጉድጓድ እግዚአብሔር መልአኩን ልኮ በኢየሱስ ስም ይታደጋችሁ። በኢየሱስ ክርስቶስም ብዙዎችን የነጠቀ፣ ብዙዎችን የበላ፣ ብዙዎችን ከመንገድ ያስቀረ፣ ብዙዎችን ገና እንደተወረወሩ ገና እንደወደቁ ያስ አድርጎ ድምጥማጣቸው እንዳጠፋ በጌታ በኢየሱስ ክርስቶስ ስም ከእናንተ ህይወት፣ ከእናንተ ኑሮ፣ ከእናንተ ከየትኛውም ህይወት ሊናጠቃችሁ ብዙዎችን የበላ፣ ብዙዎችን ያጠፋ፣ ብዙዎችን የገደለ experience ያለው የተራበ አንበሳ፣ ብዙዎችን የበላ፣ ብዙዎችን ቅርጥፍጥፍ ያደረገ፣ ለማሰብ ለመተንፈስ ጊዜ ያልሰጠ በኢየሱስ ክርስቶስም በእናንተ ዘመን፣ በእናንተ ታሪክ፣ በእናንተ ቤት፣ በእናንተ ህይወት ይህ አይደገምም። ምክንያቱም እግዚአብሔር መልአኩን ልኮ አዳነኝ እንዳለ ዳንኤል ዛሬ ማታ በኢየሱስም ከተቆፈረላችሁ ከየትኛውም የሞት አዋጅ፣ ከተደገሰላችሁ ከየትኛውም የሞት ድግስ የምታመልጡበትን እግዚአብሔር ጥበቃ protection በጌታ በኢየሱስ ስም በቤታችሁና በህይወታችሁ ውስጥ እንዲገልጥ እጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን እግዚአብሔርን ታምነን፣ እግዚአብሔርን ተስፋ አድርገን፣ በእግዚአብሔር ተደግፈን እግዚአብሔር ለተራቡ አንበሶች አሳልፎ አይሰጠንም። እግዚአብሔር ለተራቡ አንበሶች አሳልፎ አይሰጠንም። ከቤቱ ለሚያወጡን፣ ተስፋችንን ከሚያመነምኑ እግዚአብሔር አሳልፎ አይሰጠንም።
በኢየሱስ ክርስቶስ amazing። ዳንኤል ዳነ። ዳንኤል አልተበላም። ዳንኤል አልጠፋም። ዳንኤል አልሞተም። ዳንኤል ብዙዎችን የበላው አውሬ ሊበላው አልቻለም። ምክንያቱም እግዚአብሔር ቀድሞ መላእክቶቹን ስለሱ ልኮ ነበር። ያ የሚባላው፣ ያ የሚያጠፋው experience ያለው አንበሳ በዳንኤል ላይ ኃይል አልነበረውም። ምክንያቱም ረዳቱ እግዚአብሔር ነበረ። የዳንኤል፣ wow ሃሌሉያ! የዳንኤል ድምፅ እግዚአብሔር ነበር። ለዳንኤል የተደመረው እግዚአብሔር ነበር። Amazing። አስተውላችኋል? ንጉሱ ለዳንኤል በጎ ፍቅር፣ በጎ መልካም ነገር እንኳን ቢኖረው ከተደነገገው አዋጅ የተነሳ አንዳች ነገር ሊያደርግ እንዳልቻለ፣ ሊረዳው እንዳልቻለ። አንዳንድ ጊዜ በቃ ሊረዱን ይችላሉ ብለን እንኳን ክፉ ሰዎች እንኳን፣ መልካም ሰዎች እንኳን ሊረዱን የማይችሉበት የህይወት ምዕራፍ ውስጥ ልንገባ እንችላለን። የህይወት challenge ውስጥ ልንገባ እንችላለን። ወዳጆቼ ወይ ዳንኤል የሚገጥሙ ያ የተወደደው ሰው፣ ያ የተከበረው ሰው፣ ያ መልካሙ ሰው ወደ አንበሳ ጉድጓድ የመጣል እድል ፈንታ ሲደርሰው ምናልባት አንዳንድ ሰው ዳንኤል እንደተዋረደ፣ የዳንኤል ታሪክ እንደተዘጋ፣ የዳንኤል ምዕራፍ እንዳበቃ፣ የዳንኤል ምዕራፍ ከዚህ በኋላ እንደማይቀጥል ምናልባትም ብዙ ሰዎች ከንፈር መጠዋል። ምናልባትም አንዳንድ ሰዎች አልቅሰዋል። ምናልባትም ይህ መልካም ቅን ሰው በቃ መጨረሻው እንዲህ ሆነ ብለዋል። ነገር ግን የዳንኤል ምዕራፍ በጉድጓዱ እንዳላበቃ፣ የዳንኤል ምዕራፍ በኢየሱስ ስም በአንበሳ ጉድጓድ ውስጥ ተዘግቶ እንዳላለቀ፣ ዛሬ በወደቃችሁበት፣ ዛሬ አቅም ባጣችሁበት፣ ዛሬ በቃኝ ባላችሁበት የህይወታችሁ ምዕራፍ እግዚአብሔር በዚህ ታሪክ ውስጥ ትቷችሁ አይሄድም። እግዚአብሔር በዚህ ምዕራፍ ውስጥ ትቷችሁ አይሄድም። በጌታ በኢየሱስ ክርስቶስ አቅቷችኋል፣ አቅቷችኋል መኖር አቅቷችኋል፣ ማመን አቅቷችኋል፣ ተስፋ ማድረግ አቅቷችኋል፣ የእግዚአብሔርን ስም መጥራት አቅቷችኋል። ወገኖች፣ እግዚአብሔር ከእናንተ ጋር አለ። የእግዚአብሔር እጅ ሊረዳችሁ ዛሬም ከእናንተ ጋር አለ። የእግዚአብሔር እጅ ከገባችሁበት ጉድጓድ ሊያወጣችሁ አሁንም ከእናንተ ጋር አለ። Amazing። በጣም ይገርመኛል። በጣም ይገርመኛል። የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር ርኅራኄ። Amazing። ወዳጆቼ ሆይ በጌታ በኢየሱስ ስም እግዚአብሔር ይርዳችሁ። ዛሬ ለደከማችሁ፣ አቅም ላጣችሁ እግዚአብሔር ይርዳችሁ። ዳዊት ዓይኖቼን ወደ ተራሮች አነሳው እንዳለ፣ ረዳቴ ከወዴት ይምጣ አልኩ እንዳለ፣ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው እንዳለ፣ በጌታ በኢየሱስ ክርስቶስ ስም ተስፋ ያደረጓቸው ሰዎች እንኳን ባይረዷችሁ የእግዚአብሔር እርዳታ በእናንተ ላይ ይገለጥ። የእግዚአብሔር እርዳታ በሕይወታችሁ ይገለጥ። የእግዚአብሔር እርዳታ በኑሯችሁ ይገለጥ። የእግዚአብሔር እርዳታ በምትጠብቁበት፣ በምታስቡበት፣ በምታንኳኩበት በየትኛውም የሕይወታችሁ ምዕራፍ የእግዚአብሔር እርዳታ በኢየሱስ ክርስቶስ ስም ይገለጥ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይርዳችሁ። እግዚአብሔር ይርዳችሁ። ሃሌሉያ። በኢየሱስ ክርስቶስ ስም ሃሌሉያ። በኢየሱስ ስም እስቲ comment ላይ እግዚአብሔር ይረዳኛል እያላችሁ ጻፉ። ለአየሩ ንገሩት፣ ለራሳችሁ ንገሩት። ይኸው እኔ ለራሴ እነግራለሁ። ሰብለ እግዚአብሔር ይረዳሻል። እግዚአብሔር ይረዳኛል። እግዚአብሔር ይረዳኛል። እግዚአብሔር ረዳቴ ነው። እግዚአብሔር አጋዤ ነው። እግዚአብሔር የምታመንበት አለቴ ነው። Wow ወደ ወገኖች ሆይ እግዚአብሔር ይረዳችኋል። እግዚአብሔር ያግዛችኋል። እግዚአብሔር ክፉን ዘመን የምንሻገርበት አለታችን ነው፣ ኃይላችን ነው። እግዚአብሔር ክፉን ዘመን የምንሻገርበት ኃይላችን ነው፣ ብርታታችን ነው፣ ብቃታችን ነው፣ ጉልበታችን ነው። በጌታ በኢየሱስም የእግዚአብሔር እርዳታ፣ በጌታ በኢየሱስም የእግዚአብሔር አብሮነት በሕይወታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በኢየሱስም በምታንኳኩት በየትኛውም የሕይወታችሁ በር ላይ የእግዚአብሔር እርዳታ ይገለጥ። እግዚአብሔር ይርዳችሁ። እግዚአብሔር ይርዳችሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይህንን ፕሮግራም ለሚከታተሉ፣ ለደከሙ፣ አቅም ላጡ፣ ጉልበት ላጡ፣ እርዳታህን ለሚፈልጉ፣ አጋዥነትህን ለሚፈልጉ፣ አብሮነትህን ለሚፈልጉ፣ ዓይናቸውን ወደ ተራሮች አድርገው ለደከማቸው፣ አቅም ላጡ ዛሬ በጌታ በኢየሱስ ስም ያንተ እርዳታ እንዲያገኛቸው ጸልያለሁ። እንድትደግፋቸው ጸልያለሁ። ኃይል እንድትሰጣቸው ጸልያለሁ። እንድታበረታቸው በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ብርታት በሕይወታቸው ይገለጥ። በጌታ በኢየሱስ ስም በረታው እኮ ይበሉ። እግዚአብሔር አገዘኝ እኮ ይበሉ። እግዚአብሔር ረዳኝ እኮ ይበሉ። በጌታ በኢየሱስ እርዳታ በቤታቸው ይገለጥ። እርዳታ በኑሯቸው ይገለጥ። እርዳታ በእያንዳንዱ የህይወታቸው ምዕራፍ ውስጥ ያንተ እርዳታ ይገለጥ። በኢየሱስ ስም የደከሙ እጆች ይነሱ። በሸለቆ ውስጥ ያሉ ሰዎች እግዚአብሔር አባት ሆይ አንተን በመታመን እግዚአብሔር ሆይ ከሸለቆ ይውጡ። እግዚአብሔር አባት ሆይ በብዙ የሰይጣን ጥንስስ፣ በክፉ ሰዎች ጥንስስ በጉድጓድ ውስጥ ላሉ እግዚአብሔር አባት ሆይ የክርስትናን መንገድ ከአንተ ጋር ለማድረግ አቅም ላጡ ሰዎች በጌታ በኢየሱስም ያንተ እርዳታ ዛሬ ያገኛቸው። ያንተ እርዳታ በጌታ በኢየሱስም ያገኛቸው። እርዳታ ወደ ቤታቸው ይምጣ። እርዳታ ወደ እኔ ይምጣ። እርዳታ ይህንን ፕሮግራም ወደሚከታተሉ ሰዎች ይምጣ። እርዳታ ወደ ሕዝብ ይምጣ። እርዳታ በኢየሱስም ወደ እግዚአብሔር ቤተ ክርስቲያን ይምጣ። እግዚአብሔር ወደ ምድራችን ይምጣ። እግዚአብሔር ሆይ፣ ጌታ ሆይ ስለምትረዳን እናመሰግንሃለን። ጌታ ኢየሱስ ክርስቶስ ይባርካችሁ ወገኖቼ ሆይ፣ በኢየሱስ ስም ታሪካችሁ በእግዚአብሔር እርዳታ ይደመደማል። እግዚአብሔር የረዳው ሰው፣ እግዚአብሔር ያገዘው ሰው ታሪኩ ልክ እንደ ዳንኤል በጉድጓድ ውስጥ እንደማይቀር፣ ልክ እንደ ዳንኤል ተበላ፣ ጠፋ፣ ሞተ በሚባልበት ወይም ደግሞ ብዙዎችን ያጠፋ፣ ብዙዎችን የገደለ፣ ገደለው እኮ ተብሎ አይወራለትም፣ መርዶ አይነገርለትም። እግዚአብሔር የረዳው ሰው ጉድጓዱ እንደሚደፈን፣ እግዚአብሔር የረዳው ሰው ሊበላው የመጣ አፉ እንደሚዘጋ፣ በኢየሱስ ክርስቶስ ስም ሊበላችሁ የመጣ የትኛውም የጥፋት ሀሳብ፣ የክፋት እጅ ተከልክሎ የእግዚአብሔር እርዳታ በእናንተና በቤታችሁ ተገልጦ እግዚአብሔር ለምስጋናና በኢየሱስ ስም ለብዙ እልልታ ለብዙ ዝማሬ ያደርሳችኋል፣ ያበቃችኋል። በጌታ በኢየሱስ ክርስቶስ ስም አንድ ሁለት ሶስት ብላችሁ ትመነዝሩታላችሁ። እግዚአብሔር የረዳኝ፣ እግዚአብሔር ያገዘኝ ሰው ነኝ ብላችሁ የእግዚአብሔርን እርዳታ፣ የእግዚአብሔርን አብሮነት በህይወታችሁ፣ በኑሯችሁ፣ በእያንዳንዱ የህይወታችሁ ምዕራፍ ውስጥ የምትመለከቱበት፣ የምትኖሩበት እንዲሆን የእግዚአብሔር በጎ ፍቃድ ነው። እግዚአብሔር ሊረዳን ከኛ ጋር ነው። ልክ ዳዊት እይታውን ሲያስተካክል፣ ዳዊት አስተሳሰቡን ሲያስተካክል፣ ዳዊት ወደ ተራሮች ማየቱን አቁሞ አይኖቹን ወደ እግዚአብሔር ማድረግ ሲጀምር የእግዚአብሔር እርዳታ ወደ ዳዊት እንደመጣ፣ የእግዚአብሔር አብሮነት የዳዊትን የህይወት ምዕራፍ እንዴት እንደቀየረ፣ ዳዊት በእግዚአብሔር ከመረዳቱ የተነሳ ጎልያድን እንደዘረረ፣ ዳዊት በእግዚአብሔር ከመረዳቱ የተነሳ ወደ ንግስና እንደመጣ፣ ዳዊት በእግዚአብሔር ከመረዳቱ የተነሳ ገበታ እንደተዘጋጀለት፣ ልክ እንደዛ የኛም ታሪክ የኛም ህይወት እንደዛ ነው የሚሆነው ወገኖቼ። ወይ የእግዚአብሔር እርዳታ፣ የእግዚአብሔር አብሮነት፣ የእግዚአብሔር አጋዥነት፣ የእግዚአብሔር ደጋፊነት በህይወታችሁ ሲገለጥ የጠበቃችሁት ሳይሆን ያልጠበቃችሁት ይሆናል። የገመታችሁት ሳይሆን ያልገመታችሁት ይሆናል። ጠላታችሁ ያሰበው ሳይሆን እግዚአብሔር ያሰበው ይፈጸማል። የእግዚአብሔር እርዳታ በህይወታችን ሲገለጥ እኛ ራሳችን እጃችንን በአፋችን እስከምንጭን ድረስ በእግዚአብሔር ታላቅ ስራ፣ በእግዚአብሔር ድንቅ ስራ መደመምና መደነቅ እንጀምራለን። ስለዚህ ወገኖች ዛሬ ተስፋ የምታደርጉትን፣ የተማመናችሁበትን፣ አይናችሁን የጣላችሁበትን ነገር ሁሉ አንስታችሁ አምላኬ ወይ እኔ አንተን ተስፋ አደርግሃለሁ፣ እታመንሃለሁ፣ አንተ ትረዳኛለህ፣ አንተ ታግዘኛለህ፣ አንተ ኃይል ትሰጠኛለህ፣ አንተ ሃሌሉያ ሃሌሉያ opportunity ትሰጠኛለህ፣ አንተ መንገዴን ታቀናዋለህ እያልን ከእግዚአብሔር ጋር ህይወታችንን ልንቀጥልና ልንጓዝ ይገባናልና የጌታ አብሮነት፣ የጌታ ጸጋ፣ የጌታ መልካምነት በህይወታችሁ ይገለጥ። ሃሌሉያ። ይህ መልእክት ለእኔ መልእክት ነው ወገኖቼ ሆይ እግዚአብሔር ይረዳኛል፣ እግዚአብሔር ይረዳኛል፣ እግዚአብሔር ይረዳኛል። አዎ የተቆፈረ ጉድጓድ አለ፣ እግዚአብሔር ይረዳኛል። ታስታውሳላችሁ ለመርዶክዮስ የተቆፈረውን ጉድጓድ ታስታውሳላችሁ፣ የተተከለውን መስቀል ታስታውሳላችሁ። መርዶክዮስ እንደ ነገ ሊሰቀል ነው። መርዶክዮስ እንደ ነገ ታሪኩ ሊያበቃ ነው። መርዶክዮስ እንደ ነገ ሃሌሉያ የእሱ የሆነው ነገር ሁሉ ድምጥማጡ ሊጠፋ ነው። እንደ ነገ ሞት ነው፣ እንደ ነገ ጥፋት ነው፣ እንደ ነገ ዋይታ ነው። እግዚአብሔር ግን በዛሬና በነገ መካከል ታምራትን ያደርጋል። በመርዶክዮስ ሕይወት ውስጥ እግዚአብሔር ታምራትን እንዳደረገ፣ እንደ ነገ ሊሰቀል ነው ተብሎ እንደተወራ፣ ንጉሥ ግን ለሚወደው እንዲህ ይደረጋል ተብሎ ሃሌሉያ በፈረስ ላይ ተቀምጦ ሃሌሉያ ጥሩምባ እየተነፋለት ሃሌሉያ አዋጅ እየተነገረለት ሃሌሉያ የሞቱ አዋጅ እንደተገለበጠ እግዚአብሔር ለሚታመኑት፣ ተስፋ ለሚያደርጉት፣ ይረዳኛል ለሚሉት፣ ያግዘኛል ለሚሉት እግዚአብሔር እንዲህ ነው የሚያደርገው። አዋጅ እንዲህ ነው የሚገለብጠው። ኪሳራ በተወራበት፣ ውርደት በተወራበት፣ አንተ ራስ ባመንክበት፣ አንተ ራስ በተቀበልክበት በዛች ሌሊት እግዚአብሔር ታሪክን ይቀይራል። እግዚአብሔር 360 ዲግሪ change ያደርገዋል atmosphere ኡን። ሃሌሉያ ወሬውን ይቀይራል። ሃሌሉያ ኑሮህን ይቀይራል። ሃሌሉያ በኢየሱስ ክርስቶስ ስም ማሃዳ ፕራላቫጄና ማሳካ ፖራላባ። ለሰው የማይቻል ነገር ለእግዚአብሔር ይቻላልና እግዚአብሔር ብቻ የሚሰራው ስራ ነገር ቢኖር መርዳት ነው፣ ማገዝ ነው። እግዚአብሔር የረዳው ሰው በህይወቱ ያስታውቃል። በተቆፈረው ጉድጓድ ላይ እሱ ሳይሆን ጠላቱ ይገባል። እግዚአብሔር የረዳው ሰው ብዙዎችን የበላ የተራበ አንበሳ አፉ ተዘግቶ እሱ በሰላም ያድራል። ያ ሰው እግዚአብሔር የረዳው ሰው ነው። በእግዚአብሔር የተረዳ ሰው፣ ሃሌሉያ። ብዙዎች ጠፍተውበታል፣ ብዙዎች ሞተውበታል፣ ብዙዎች እኮ አልቀውበታል የሚለውን ታሪክ ሳይሆን የእግዚአብሔርን እርዳታ እየሰማ ወደ ጉድጓድ ቢቀርብ ቢወርድ እንኳን በጉድጓድ ውስጥ አይቀርም፣ ደግሞ ከጉድጓድ ውስጥ ይወጣል። የእሱ አምላክ ያድናል ይባልለታል። የእሱ አምላክ ይታደጋል ይባልለታል። በየትኛውም የህይወት ምዕራፍ ውስጥ ብትሆኑ ወገኖቼ፣ ወይ ታማችሁ ቢሆን፣ ከስራችሁ ቢሆን፣ በብዙ የህይወት ውጣ ውረድ ውስጥ እንኳን ብትሆኑ ዛሬ የእግዚአብሔር ድምፅ ወደኛ መጥተዋል። ይረዳናል። እግዚአብሔር ይረዳናል። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው እያለን በእግዚአብሔር በመታመን ለራሳችን ለነፍሳችን ልንነግራት በቃ እግዚአብሔር ይረዳኛል፣ የእግዚአብሔርን እርዳታ አየዋለሁ፣ የእግዚአብሔርን እርዳታ አየዋለሁ፣ እመለከተዋለሁ። ይህ የደፈረሰው ይጠራል፣ ይህ ጉድጓድ ይደፈናል፣ ይህ እሞትበታለሁ፣ ጠፋበታለሁ ብዬ የተወራው የተማሰው ጉድጓድ የተተከለው እንጨት ደግሞ ጠላቴ ይሰቀልበታል። ምክንያቱም እግዚአብሔር ይረዳኛል፣ እግዚአብሔር አሳልፎ አይሰጠኝም በሚል በህይወታችሁ በገጠማችሁ በየትኛውም challenge እግዚአብሔርን በማመንና ተስፋ በማድረግ እንድትበረቱ መልእክቴን አስተላልፋለሁ። ሃሌሉያ። እንደተባረካችሁ አምናለሁኝ። ይህ መልእክት ከባረካችሁ ለሌሎች ሰዎች share በማድረግ፣ አሜን ቲቪን subscribe በማድረግ፣ share በማድረግ ከዚህ አገልግሎት ጎን ደግሞ እንድትቆሙ ጋብዛችኋለሁ። አሜን ቲቪን በጸሎታችሁ፣ አሜን ቲቪን በገንዘባችሁ እንድትደግፉ፣ ይህ አገልግሎት ለብዙዎች እንዲደርስ ደግሞ እግዚአብሔር እንዲያግዘን እንዲያበረታን በ material እንድታግዙን እንድትደግፉን እንጠይቃችኋለን። ይህንን ስለምታደርጉ ጌታ ኢየሱስ ክርስቶስ ይባርካችሁ። እንወዳችኋለን። ጸጋና ሰላም ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ። ተባረኩ።